ሌላው ትምህርት ቤት ተደጋጋሚ እየተጠራን ስለ ሁኔታሽ ሲነግሩኝ የዛ ውጤት ይህ እንደሆነ ምክንያቱ ሳይታለም የተፈታ ነው። እየገደልኩሽ እንደሆነ ባቅም ጧት ወደ ትምህርት ቤት ስትሄጂ ሰረቅ አርጌ ሳይሽ መንፈስሽ ታሞ ስጋሽን ሳየው ከራብ ጋር ይሻላል እንዲሉ ራሴን ለራሴ አጽናናለሁ። ከአውሬ አፍ ብቻ ስለተረፍሽልኝ ሌላ ምንም አላደረግኩልሽም ልጄ ሮዝ፣ ምንጊዜም ልጄ ነሽ። አዎ ይሄ ቃል ላይፋቅ ያኔ ዓይንሽን ሳየው ውስጤ ቀብሬዋለሁ። ሮዝዬ ሮዝዬ ልጄ። አንቺ ስትመጪ አበቃ። ሮዝ ውዴ፣ አንቺ ወደ ህይወቴ ከመጣሽ በኋላ የፍቅር ህይወት አበቃ። ስጋዬ እንጂ መኩዬ አጠገብ የሚኖረው ነፍሴ በበራሪው አየር አንቺ ጋር ትመጣ ነበር። በሀሳቤ አቅፍሽ ነበር። አንቺም እንደዛው ጸጉርሽን እየነካካው አስተኛሽ ነበር። ጠዋት ከእንቅልፍሽ ስትነቂ ጉንጮችሽን ስሜ አስነሳሽ ነበር። ስትሄጂ እስከ በሩ በእግሬ ከዛ በአይኔ እሸኝሽ ነበር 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 ብቻ። ከዚህ ሁሉ ማለቂያ ከሌለው ሀሳብ ስመለስ መኩዬ አኩርፎ አገኘዋለሁ። ሲያናግረኝ መልስ አልሰጥ፣ ሲጠራኝ አለመስማቴ ነበር እያለ ይቀጥላል። እምባዬ ወረቀቱን ያራሰው አነበብኩት። በራሴ አፈርኩ። ነገርን ሳይረዱ ለፍርድ መሮጥ ትርፉ ፍትህን ፍርደ ገምድል ማድረግ ብቻ ነው። በረዥሙ ተነፈስኩ። አሳዳጊ እናቴ የበደለችኝ እሷ ሳትሆን ለእኔ ስትል ራሷን የበደለች ከሰውነት ተራ የወጣች ኑሮዋን ያበላሸች ሴት። አንዳንዴ የአንዱ ህይወት መጨለም ለሌላው በር ይከፍታል። አንዳንዴ ደግሞ ጨለማን በሌላ ብዙ ጨለማዎች ማባዛት ይሆናል። ሳልፈልግ ወደዚህ ምድር መጣሁ። ከዛም ለዱር አውሬ ተጣልኩ። ከዚያም ለዚህ ሴት ህይወት መበላሸት ከሳትናኤል የተላኩ አጋንንት መልእክተኛ ሆንኩባት። ጨለማን በጨለማ አባዛው አይባልም። አሁን በሞቱት ሰዎች ቀናሁ። አዎ ቤታቸውን ዘግተው በዛ በጨለማ በተጋደሙት እልፍ አላፍ ነፍሶች ቀናሁ። አዎ አሳ ጎርጓሪ ዘንዶ ያወጣል አይደለም የሚባለው? የናፈኩት እውነት ይሄ ነበር። እጸድቅ ብለው ቢያዝሉኝ ነከስኳቸው። አዎ ጥርሴን አስሞርጄ ነከስኳቸው። አሁን ራሴን የማይበት ጭላንጭል ብርሃን ሳይሆን ራሴን ከራሴ የምደብቅበት ድቅድቅ ጨለማ ፈለግሁ።